የተከበራችሁና የተወደዳችሁ የቻናላችን ተከታታዮች ሰላም እንደምን ሰነበታችሁ። ዛሬ የረቀቁ የቴክኖሎጂ ስራዎች ፈጣሪ፣ ኢንቨስተርና መሐንዲስ የሆነውንና በየቀኑ አዳዲስ ሀሳቦችን በማፍለቅ የዓለምን ችግር ለመፍታት ቆርጦ ስለተነሳው፣ እየተጋ ስለሚገኘው ኢሎን መስክና ስለ አነጋጋሪ ተግባሮቹ እንዳስሳለን። ስለሱ የተወሰኑ ነጥቦችን ልናጋራችሁ ወደድን። እንድትከታተሉን በአክብሮት እንጋብዛለን። የሶስት ሀገሮች ጥምር ዜግነት ያለውና ቴክኖሎጂስቱ መስክ የስፔስ ኤክስ፣ የቴስላ፣ የኒውሮሊንክ፣ የቦሪንግ፣ የሶላር ሲቲ እና የበርካታ ድርጅቶች መስራችና ባለቤት የሆነው ኢሎን መስክ እንደ አውሮፓውያን አቆጣጠር ሰኔ 28 1971 ደቡብ አፍሪካ ውስጥ ተወለደ። ገና በ10 ዓመቱ በኮምፒውተር ላይ ፍላጎት ያሳደረው ታዳጊው መስክ ብዙም ሳይቆይ በ12 ዓመቱ ብላስተር የተሰኘ game በመፍጠር ለአንድ መጽሔት በ500 ዶላር በመሸጥ የቴክኖሎጂውን ዓለም ተቀላቀለ። በፔንሲልቫኒያ ዩኒቨርሲቲ ፊዚክስና ኢኮኖሚክስን አጥንቷል። ኢሎን መስክ ከወንድሙ ኪምባል ጋር በመሆን ከአባታቸው ባገኙት 28,000 ዶላር ድጋፍ ዚፕቱ የተባለ የጋዜጦችን መገኛ ዝርዝር መረጃ ጠቋሚ ሶፍትዌርን ሰሩ። በ1999 ዚፕቱን ኮምፓክ ለተባለ ተቋም በ340 ሚሊዮን ዶላር ሸጡት። መስክ ከሽያጭ የተገኘውን ድርሻውን ወስዶ በግሉ X.com የተባለ የኦንላይን የባንክ አገልግሎት የሚሰጥ ድርጅት ከአንድ ባልደረባው ጋር በመሆን ከፈተ። ከአንድ ዓመት በኋላ ኮንፊኒቲ ከተባለ ሌላ ተመሳሳይ ተቋም ጋር ተዋህዶ ፔይፓል የተሰኘውን ድርጅት መሰረተ። በ2002 ፔይፓልን በ1.5 ቢሊዮን ዶላር ለኢቤይ ተሸጠ። በ2001 በሐሳብ ደረጃ የወጠነውን ስፔስኤክስ የተሰኘ የህዋ ላይ ትራንስፖርት አገልግሎት ሰጪ ሮኬት አምራች ድርጅት በ2002 አቋቋመ። ማርስ ላይ ከተማ ለመመስረት እቅድ መያዙን በአደባባይ ገለጸ። አህጉር አቋራጭ ባሊስቲክ ሚሳኤል ለመግዛት ወደ ራሻ ቢያቀናም ሳይቀናው ተመልሷል። ይህ አለመሳካት ግን የበለጠ አበረታታውና በራሱ ሮኬቶች ራሻዎች ካቀረቡለት የአንድ ሮኬት ዋጋ 8 ሚሊዮን ዶላር አማራጭ በቀነሰ ወጪ ለመገንባት ወሰነ። ላመነበት ጉዳይ ወደኋላ የማይለው መስክ ስራውን በልበ ሙሉነት ጀመረ። ከ10 ዓመት ልፋት በኋላ ባሳለፍነው መስከረም ወር ሙከራውን በስኬት አጠናቀቀ። ደስታው ልክ አልነበረውም። ኢሎን መስክ በ2004 ከከባቢ ብክለት የጸዳና ቅንጡ የሆኑ ቴስላ የተሰኙ የኤሌክትሪክ መኪኖችን አምራች ኩባንያን በመቀላቀል ዋና ስራ አስፈጻሚ ሆነ። ኩባንያው እስከ 2018 ድረስ 245,162 ተሽከርካሪዎችን ለገበያ አቅርቧል። ቴስላ በዚህ ብቻ ሳይገታ ራሳቸውን በራሳቸው የሚያሽከረክሩ መኪኖችን በመፈብረክም ግንባር ቀደም ነው። የቴስላ አውቶሞቢሎችን ለየት የሚያደርጋቸው 100% የኤሌክትሪክ ኃይል ብቻ የሚጠቀሙና ምቾት ያላቸው መሆናቸው ነው። በ2006 ከቴስላ ጋር ተያይዞ የሚጠቀሰው ሌላው የኢሎን መስክ ፈጠራ ሶላር ሲቲ ይባላል። የቤት ጣሪያዎችን ወደ ሶላር በመቀየር ዓለማችን አጠቃላይ የኃይል ምንጯን ከፀሐይ እንድትጠቀም የሚያስችል ነው። ፕሮጀክቱ በተሳካ ሁኔታ በተግባር ላይ የዋለ ሲሆን ከተፈጥሮ ጋር ተስማሚ ብሎም ዘላቂ የኃይል አማራጭ መሆኑን ኢሎን መስክን የተለየ ችግር ፈችና የቴክኖሎጂ ስራ ፈጣሪ እንዲሆን አስችሎታል። የሀብት መጠኑ በትክክል አይታወቅም። ምክንያቱም ቢሊዮኖችን በፍጥነት በማግኘትና መልሶ ለአዳዲስ ፕሮጀክቶች በማፍሰስ የሚታወቀው የሮኬቱ ሰው አሁን ላይ ከ20 ቢሊዮን ዶላር በላይ የተጣራ ሀብት እንዳለው ይገመታል።